ሳሎኔ ውስጥ ትገኛላችሁ። በተሻለኝ አቅም አይኔ የሚያየው፣ ጆሮ የሚሰማው ነገር፣ አፍንጫ የሚያሸተው ነገር ቢኖር እመኛለሁ።
ሰማዩን አንድ በአንድ እየዞርን እንጎበኘዋለን።
በዛሬው ቀን በጣም አስገራሚ ዕለት ነው። ቪነስ እና ሳተርን conjunction ያደርጋሉ።
አስባችሁታል? ድሮ የተማራችሁትን ነገር live በቀጥታ ስትመለከቱት። በሀገራችን ካሉ ትልቅ አርቲስቶች መካከል አርቲስት አለምፀሐይ ወዳጆ ጨምሮ ሌሎችም ትልቅ ሰዎች፣ ህፃናት እዚህ ይገኛሉ። ምንድነው ዛሬ ያየሃቸው?
ሳተርን፣ ማርስ እና ቪነስ እና ጁፒተርን አይቻለሁ።
ቀጥታ እዚህ ጋር የምናየው ፊት ለፊት ጁፒተር ነው።
በጣም ትርጉም አለው። ምክንያቱም የህይወትህን መንገድ ይነግርሃል።
የምንገኘው በመጋቢ ሐዲስ ዶክተር ሮዳስ ቤት ነው።
እሺ፣ እንኳን ሰላም መጣችሁ ክቡራን እንግዶቻችን። በተለይ የምናከብራት አርቲስት አለምፀሐይ ወዳጆ በመካከላችን ስለተገኘች ክብራችን ከፍ ያለ ነው። እንግዲህ ዛሬ ሰማይ ምልከታ እናደርጋለን። በዛሬው ቀን በጣም አስገራሚ ዕለት ነው። ቪነስ እና ሳተርን conjunction ያደርጋሉ በ2 ዲግሪ። በዚህ አቅጣጫ የምታዩት እዛ ጋ ቪነስ እና ሳተርን ይገኛሉ። ቀጥታ እዚህ ጋር የምናየው ፊት ለፊት ጁፒተር ነው። በስተ ምስራቅ አድማስ ደግሞ ማርስን እናያታለን። እንግዲህ ቪነስ በቴሌስኮፕ ስትታይ በጣም በጣም ነው የምታምረው። ከፀሐይ ከጨረቃ በመቀጠል በጣም ብሩህ አካል የምትባለው ቪነስ ናት ለአይናችን ማለት ነው። ሳተርንን ስንመለከት ከነቀለበቷ እናያለን። ሳተርን ቀለበት አላት የላትም የሚለውን ቴሌስኮፑ ይመሰክራል። ሌላው ጁፒተርን ስትመለከቱ በጣም አስደሳች ነገር ታያላችሁ። Great Red Spot የሚባለውን ታያላችሁ። እንደገና ጁፒተር በጣም ብዙ ጨረቃዎች አሉት። ከጨረቃዎቹ መካከል ዛሬ አራት ጨረቃዎች ታያላችሁ። በሌላ ዓለም የሚገኙ የጋሊሌዮ ጨረቃዎች ይባላሉ። አዮ፣ አውሮፓ፣ ካሊስቶ፣ ጋኒሜድ ይባላሉ። ማርስ ብዙ የ iron ክምችት አላት። ከነ ቅላቷ እንመለከታለን። ከ constellation ካሲዮፒያ የኢትዮጵያዋ ልዕልት በዚህ አቅጣጫ ትታያለች። ኦሪዮን በዚህ አቅጣጫ ይታያል። ከ zodiac ደግሞ ኤሪስ ይታያል፣ ቶረስ ይታያል፣ ጀሚና ይታያሉ እና ሰማዩ በጣም የደመቀበት ልዩ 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 ዕለት ነው። በተለይ የ planetarian alignment ፕላኔቶች ሰልፍ ሰርተው የሚታዩበት ልዩ ቆይታ ይኖረናል። በጣም ደስ እንደሚላችሁ አምናለሁ። ህፃን ቡሩክ አለ። ከዋክብትን በጣም የሚመረምር ታዳጊ የ9 ዓመት ህፃን ነው። በአንድሮሜዳ ዩቲዩብ ቻናል ላይ ሰፊ የሆነ የስነ ፈለክ እውቀቱን አጋርቶናል። በኋላም ስለ ስነ ፈለክ ሊያብራራላችሁ ይችላል። ዛሬ ደግሞ እሱ ቪነስን፣ ሳተርንን፣ ጁፒተርን ደግሞ አይቶ እንደሚደሰት ሙሉ እምነት አለኝ። ሁላችሁም እንደምትደሰቱ ሙሉ እምነት አለኝ። እንኳን ሰላም መጣችሁ።
በጣም ከልብ አድርገን እናመሰግናለን።
እንግዲህ ወደ ሳተርን ምልከታና ወደ ቪነስ ምልከታ
ይሄ ምን እንደሚያደርግ ለተመልካቾቻችንም ለእኛም ቢነገረን በጣም ጥሩ ነው።
ይሄ ቴሌስኮፕ ይባላል። ብዙ አይነት መጠን ያላቸው ቴሌስኮፖች አሉ። ሴሌስትሮን ቴሌስኮፕ በጣም ትልቁ ነው። ይሄ ግን የሳተርንን ቀለበት ለማየት፣ ቪነስን ለማየት፣ የጁፒተርን አራት ጨረቃዎች ለማየት በቂ ቴሌስኮፕ ስለሆነ አይዟችሁ ለማለት
ማናችንም ቤታችን own ማድረግ የምንችለው አይነት ነገር ነው።
ይቻላል። አላቅም። ድሮ ቂርቆስ ገበያ ማዕከል ቴሌስኮፖች ይሸጡ እንደነበር አውቃለሁ። አሁን ግን ያለበትን ሁኔታ አላቅም። ነገር ግን በጣም አስገራሚ ነገሮች በዚህ ቴሌስኮፕ አጋዥነት እንመለከታለን ማለት ነው። አሁን ቪነስንና ሳተርንን ወደምናይበት ቆይታ እንሸጋገር።
በጣም ጥሩ። እሺ። Guys፣ እንግዲህ ሳተርንን ላያት ነው። ከዚህ ቀደም ጂኦግራፊ መጽሐፍ ላይ ነበር ማቃት። አሁን ደግሞ live 1.2 ቢሊዮን ርቀት ላይ ነው ያለውና አሁን እስቲ በጣም ማተኮር አለባችሁ። Okay፣ ቀለበቷ አለ፣ ከጎኗ ያለች ቪነስ የምትባል ሌላ ፕላኔት አለች። Wow፣ በጣም ነው ደስ የሚለው። አስባችሁታል? ድሮ የተማራችሁትን ነገር live በቀጥታ ስትመለከቱት እነዚህ የምታያቸውን ደስ የሚሉ ፕላኔቶች እና ሰማዩ ላይ ከምትገምቱት በላይ ብዙ ብዙ ታሪክ አለ፣ ብዙ ብዙ story አለ። ስለኛነታችን የሚያወሩ ብዙ ታሪኮች አሉ።
በጣም ደስ ይላል experience። ስም ማን ይባላል?
ስሜ ብሩክ ሳምሶን ነው።
ምንድን ነው ዛሬ የምታቀርብልን?
ስለ space ነው።
እሺ።
Space ውስጥ ስምንት ፕላኔቶች አሉ። መጀመሪያዋ ሜርኩሪ። ሜርኩሪ ከሁሉም ስምንት ፕላኔቶች ትንሿ እሷ ናት። ሜርኩሪ ደግሞ ትንሽ በመሆኗ closest ናት ከ sun ኡ ጋር እና ደግሞ closest ንም በመሆኗ heat ቷ በጣም ብዙ ነው እና 600 ዲግሪ መሄድ ይችላል። ሜርኩሪ ደግሞ በ size ዋ ምክንያት moon የላትም። Moon መኖር የሚችለው በ size ነው። አሁን the bigger you are, the more gravity you have. Venus. Venus is the second closest to the sun and it is almost the same size like Earth. And they're sometimes called twins. And Venus is also hotter than Mercury because of its poisonous clouds and its heat temperature. It's 800 degrees. ቬነስንም በሙቀቷ ምክንያት የላትም moon። Earth ሶስተኛ ፕላኔት ናትና የኛ she's our home. Mars. Mars is the fourth closest planet to the sun, and it is the fourth closest to the sun, and he has two moons. Mars is well known for its volcanoes and high mountains. One of the highest volcanoes and mountains there are Olympus Mons, which are three times bigger than our biggest, which are three times bigger than our biggest mountains, Mount Everest. Mars has also a canyon called Valles Marineris. After those four planets, there's an asteroid belt which divides the four planets from the other four planets which are far away. Jupiter by far is known as the biggest planet in the solar system, and it's also known for its great red spot, which is located somewhere around the south. Jupiter is also well known for his amount of moons. One of them, called Ganymede, is bigger than the planet Mercury. The other, called Europa, is made out of ice. Saturn. Saturn is made of beautiful rings, and its rings can be up to various sizes. For example, some rings are made of rocks, which can be the size of cars or mountains, but others can be the size of pebbles and small stones. Saturn is also, like Jupiter, Saturn has a good amount of moons. Uranus is the third from the four planets which are fourth and the seventh planet closest to the sun. Uranus is well known for its seasons because Uranus is not like normal, but it's flip. Uranus' seasons are different than the rest of us. Uranus has also a medium amount of moons. Neptune. Neptune is the fourth largest planet in our solar system, and it's also the farthest from all the eight planets.
ምንድን ነው ዛሬ ያየሃቸው?
ሳተርን፣ ማርስ እና ቪነስ እና ጁፒተርን አይቻለሁ።
ምን ይመስላሉ?
አንዳንዶቹ በጣም far ስለሆኑ they look like stars, but they don't twinkle.
Twinkle አያደርጉም?
አዎ።
ምን ተሰማ ስላየ?
ደስ አለኝ።
ቅድም ሳወራ ህልሜ the mysteries of the universe ን ማጥናት ነው ብለህ ነበረ።
Yes.
ምንድን ነው እሱ?
ለምሳሌ how many galaxies are there in the universe? Because God is stronger than the universe.
ወደፊት ምን መሆን ነው የምትፈልገው?
Astronomer.
Wow. Astronomy።
አዎ።
ሌላ የምትለን ነገር አለ በስተመጨረሻ?
አዎ።
ምን ትለናለህ?
Pluto and one of the main reasons Pluto planet ያልሆነችው because while all of them spin around the sun, but Pluto goes like this, just like Uranus is turn. Pluto goes like this, and so do other dwarf planets. For example, Makemake, Eris, and Haumea.
Wow. ለዛ ነው ዘጠኙ ስምንት የሆኑት።
Yes.
በጣም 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 እናመሰግናለን።
ደስ እንዳላችሁ በጣም ይሰማኛል። ጥሩ ቆይታም ነበረን። ታዳጊ ብሩክ የአንድሮሜዳ ህፃናት መካከል አንዱ፣ በተለይ ክረምት ላይ የአስትሮኖሚ፣ የሜታፊዚክስ፣ የቀመረ ግዕዝ፣ የግዕዝ ትምህርት እንሰጣለን እና በጣም በጣም በተለይ አስትሮኖሚ ላይ ጥሩ እውቀት የነበረው የአንድሮሜዳ ልጅ ነው። ብዙ ነገር አለ። እሱም በስፋት ለማወቅና ለመመርመር recommend ማድረገው ሰዎች አንድሮሜዳ ቁጥር 1፣ ቁጥር 2 እና ማዛሮትን ቢያነቡ አንድሮሜዳ 1ና 2 ያላቸውን ሳይንሳዊ ፋይዳ በዝርዝር ይገልጻል። ማዛሮት ደግሞ ያላቸውን መንፈሳዊ ትርጓሜ ጭምር ያሳያልና መታችሁ ቪነስን ማየታችሁ፣ ሳተርንን ማየታችሁ፣ ጁፒተርን ማየታችሁ፣ ማርስንም ከነቅላቷ ማየታችሁ፣ constellation ኦችን ማየታችሁ እንግዲህ ወደ ባለፈው ፖድካስቱ ጋር እንዳወራነው ወደ ሰማይ ከፍ የማለትም አንዱ መንገድ ነው የሚል እምነት አለ።
ስምሽ ማን ነው?
አክሪያ እባላለሁ።
ከየት የመጣሽ ነው?
ከጀርመን።
አክሪያ ምን ማለት ነው?
አክሪያ ማለት የመጨረሻ ማለት ነው።
የመጨረሻ።
ከአረብኛ ቃል ነው የመጣው።
እንዴት እዚህ ትመጪ ቻልሽ?
እኔ እንግዲህ እዚህ የተገኘሁት ያው ክቡር መምህራችን መጋቢ ሐዲስ ሮዳስ አስተማሪ ነው። ኦንላይን እማራለሁ። ቀመረ ግዕዝ እና የአስትሮኖሚ ተማሪ ነኝ በኦንላይን ከጀርመን ማለት ነው።
6 ወር ከተማር ውስጥ ነበርሽ አንቺ?
አዎ ነበርኩኝ።
ምን ነበር የወሰድሽው?
እንግዲህ ቀመረ ግዕዝ እና አስትሮኖሚ ነው የተማርነው እና በጣም በጣም ከፍ ወደ ከፍታ የሄድንበት መንገድ ነው እና በጣም ብዙ ነገር ነው ያሳወቀን።
እንደው ምንድን ነው የተገነዘብሽው ስለ ሰው፣ ስለ እኛነታችን፣ እኛና universe ኡ፣ እኛና ፈጣሪ፣ እኛና ቁጥሮች?
በአስትሮኖሚው ከመጣን እንግዲህ ጥንታዊ አባቶቻችን ማለት ነው ሰማይን ቀና ብለው ምንም ቴሌስኮፕ ሳይጠቀሙ ነው ይህንን ነገር ያገኙልን ማለት ነው። እና ብዙ ፕላኔቶችን፣ ከዋክብቶችን ይመለከቱ ነበረ። እንግዲህ መምህርም እንዳስተማረን የነ ካሲዮፒያ አንድሮሜዳ family ዎች ማለት ነው በዓለም ላይ ይሄ ነገር እንዲመዘገብልን ያደረጉልን እነሱ ናቸው። እና ሁሌ መምህርም እንደሚልን እንግዲህ አሁን ያለነው ትውልድ ጎንበስ ብለን ነው የምንሄደው። እነሱ ቀና ብለው ነበረ የሚሄዱት፣ ሰማይን በደንብ ይመለከቱ ነበር። ኮርሱ በጣም ይጠቅማል። ስለ ማንነታችን፣ ስለ ኢትዮጵያዊ ማንነታችን ያሳውቀናል። በቀመረ ግዕዙም በአስትሮኖሚውም ማለት ነው። በጣም ብዙ ነገር ነው ማለት እኛ ኢትዮጵያን አናቅም ስለ ማንነታችን ማለት ነው። ስለ western ኡ ነገር ነው የምናውቀው እና ብዙ የተደበቁ ነገሮች አሉ። በቀመረ ግዕዙም ከሄድን ፊደላችን በጣም ብዙ ሚስጥር አለው። ከስማችን አኳያ ራሱ አሁን ማን ያዘዋል ስምህ ነው። ስለዚህ በመ ነው የሚጀምረው። ከመ ጀምሮ ቀመረ ግዕዙን የሚሰራበት እንትን አለ።
ያንቺን ስም ሰራሽው ግን?
አዎ ሰርቻለሁ።
ምን መጣ በእናትሽ?
የኔ እንግዲህ 6 ነው እንትኔ ኮዴ 6 ቁጥር ነው። ስለዚህ አግኝቼዋለሁ የኔን ኮድ።
የማን ያዘዋልን ኮድ ማውጣት ትችያለሽ አንቺ?
እንዴ በደንብ አድርጌ።
ምንድን ነው እስቲ?
አሁን አይደለማ የምነግርህ።
ጊዜ ወስደሽ ምናምን ነገር። ልጆች አሉሽ ምናምን?
አሉኝ። አዎ።
ስማቸውን በዛ በኢትዮጵያ እዛ ነው ያወጣሽው?
አዎ በኢትዮጵያ ነው የመጣው። ስማቸው
ግን መጀመሪያ ያውቀሽ ነበር ወይስ ከወለድሻቸው ካወጣሽላቸው በኋላ?
ከዛ በኋላ ነው ያው ትምህርቱንም የጀመርኩት።
ከወለድሽ በኋላ።
አዎ። እና
ለመቀየር አሰብሽ ወይስ ባለው ይሁናልሽ?
አይ ባለው ይሁን። ግን ያው እንትንህን ማወቅ አለብህ፣ ኮድህን የአንተ።
እሱ ምን ይጠቅማል? ኮዴን ማወቅ አሁን ለምሳሌ የአንቺ 6 ቁጥር መሆኑን ማወቅሽ ምን ትርጉም አለው?
በጣም ትርጉም አለው። ምክንያቱም የህይወትህን መንገድ ይነግርሃል። ምክንያቱም አንተ ምን አይነት ስራ እንደምትሰራ፣ ምን ከአንተ ጋር እንደሚሄድ በደንብ አድርጎ ይመራሃል። አሁን እኛ ግራ የተጋባ ነው ምንድን ነው ስላላወቅም ማለት ነው። ስለዚህ በደንብ ማወቅ አለብህ።
አሁን አንቺ ይህን ከተማርሽ በኋላ ምን አይነት ስራ መስራት እንዳለብሽ ለይተሻል?
እንዲህ በደንብ አዎ።
ምንድን ነው የምትሰሪው?
እኔ የጥርስ ሕክምና ውስጥ ነው ያለሁት። ግን እኔ የኔ መንገድ ሌላ ነበረ።
አግኘሽው ግን አሁን?
መንገድ እየፈለኩት ነው።
6 ቁጥር ያንቺ favorite ቁጥር ሆነች አሁን?
እኔ 7 ቁጥር ነበረ favorite ቁጥር።
በቀመሩ ሲኬድ
በቀመሩ ሲኬድ 6 ነው።
Time ወስደሽ ሰማዩን ታያለሽ፣ ትመለከቻለሽ አሁን?
በጣም ነው የማየው።
እና ስታይ ይገባሻል። ቅድም አሁን ዶክተር ሲያብራሩ በጣም ነው የገረመኝ። እንደዚህ አስተውዬ አላውቅም። እኔ የማውቀው እነዚህ ሶስቱ line ኦችን ነው የማውቀው። እሱ ራሱ የኦሪዮን እንደሆነ app ሙላ ተከፍቶ ሲታይ በጣም ነበር የገረመኝ። አንቺ ታያለሽ ሰማዩን?
አዎ በጣም ነው የምቃኘው። እኔ ከድሮ ጀምሮ ነው፣ ከልጅነቴ ጀምሮ ሰማይን እቃኝ ነበረ።
ቀና ካሉ ኢትዮጵያውያን መካከል ነሽ ማለት ነው
ብዬ አስባለሁ። እውነቴን ነው የምልህ። ለምን ትንሽ ሆኜ ማለት ነው አምፖል ቆርጥና አምፖል ውስጥ ውሃ ሙላና ጨረቃን አይ ነበረ ልጅ ሆኜ።
ይታያል እንደዛ?
በራሴ ማለት ነው ብዬ አስብ ነበረ።
ራስሽ ፈጥረሽ?
አዎ።
እሺ።
እና እንደዚህ አይነት ነገርም አለ በህይወቴ ውስጥ እኔ።
ሰማዩን ቀና ብሎ ለማይሄድ ኢትዮጵያ ምን ታስተላልፊያለሽ?
ወደ ቀድሞ ማንነታችን እንመለስ። እነ ካሶፒያ፣ አንድሮሜዳ የነዚህ የነገስታት ዘሮች ነን መላ ኢትዮጵያ። እና ስለዚህ ቀና ብለን እኒ ክቡር መምህራችን እንደሚለን ወደ ምድር አንመልከት፣ እንደ አሳማ ጭቃ ውስጥ አንጨመላለቅ። አዎ።
ቀና ብለን ከንግስቶቹ መካከል የማን ታሪክ በጣም ነካሽ?
ቀና ብለን እንሂድ። አዎ። የአንድሮሜዳ።
በእውነት?
አዎ።
ምንድን ነው ከእሷ የወሰድሽው?
ጀግንነቷን፣ ጥንካሬዋን።
አሁን በተለይ በህይወት እርግጠኛ ለመሆን ጉዳይ አለ። የሰው ልጅ አሁን ይሄ ስልክ ዓላማው ይታወቃል፣ ይሄ ቴሌስኮፕ ይታወቃል፣ ይሄ ልብስ ዓላማው ይታወቃል። ሰዎች ግን ዓላማችን ምን እንደሆነ አይታወቅም፣ እርግጠኞች አይደለንም። እና አሁን አንቺ ባልሽው ግን በኢትዮጵያውያን ጥንታዊ ጥበብና ትምህርት አስተምሮ ሄደሽ 6 ቁጥር የአንቺ ቁጥር መሆኑን አውቀሽ በዛ ደግሞ ዓላማሽን መፈለግ መቻል በጣም ትልቅ ነገር እኮ ነው። ሰዎች ይሄ ከሁላችንም መማር የሚገባን እንትን ነው። ከሰዎች ጋር እንዴት ነው connect ታደርጋላችሁ? እዛ የተማሩ ሰዎች አሉ፣ በጋራ ነው የምትማሩት አይደለ?
አዎ።
ጓደኛ ወዳጅ ምናምን ታፈራላችሁ?
በጣም ነው የምናፈራው። በብዙ ነገር connect እናደርጋለን። ምክንያቱም ይሄ ትምህርት ከእግዚአብሔር ጋር ነው የሚያገናኘህ። በቃ ማለት ከራስ ጋር ብቻ አይደለም፣ ከእግዚአብሔር ጋር የሚያገናኝና በቁጥር ይመራሃል ሁሉን ነገር። አሁን ልክ እኔ ይህን ትምህርት ከጀመርኩ ጀምሮ ስልኬ ላይ ማለት ነው 37 አልፋ 73 ታውቀዋለህ መምህር፣ የእግዚአብሔር ቁጥር ነው አይደለ? ልክ ከ37 ሲል ያሳየኛል፣ ስልኩን ይመራኛል እንዳመሰግነው ማለት ነው።
አሁን ራሱ ዞሮ ስል 999 ታየኛል።
በቃ አየህ እዚህ ጋር መጨረሻው 3 በቃ እንደዛ ማለት ይመራሃል እንድታየው።
ምንድን ነው ግን ቁጥሩ ስታዩ ምንድን ነው የሚሰማሽ? አሁን እኔ ብዙ ጊዜ 3 3 3 ያለው እዛ ጋር ሁለት ሁለት ይታይሻል ታርጋው መኪናው ላይ አንድ አንድ 11 11 ማ ሁሌ ነው የሚታየኝ። እሱ ስታይ ምንድን ነው አንቺ ምንድን ነው?
እኔ የሚሰማኝ እግዚአብሔር ከኔ ጋር እንደሆነ ነው። በቃ እንዳመሰግነው አብሮኝ እንደሆነ ያሳየኛል። አሁን እንዳልኩ 37ን በደንብ ነው የሚያሳየኝ። ሰዓቱ ሲደርስ ስልኬ ላይ ዞር ስል ከ37 እግዚአብሔር አምላክ እወድሃለሁ፣ አመሰግንሃለሁ እላለሁ። እንደ አመስጋኝ መሆን አለብን እኮ።
አይደለም?
አመስጋኝ መሆን አለብን። ስለፈጠርከኝ አመሰግናለሁ፣ በአምሳልህ ስለፈጠርከኝ፣ ያንተን ቅዱስ እስትንፋስ እንድተነፍስ ስላደረከኝ አመሰግናለሁ እላለሁ። ያንን ቁጥር አይቼ ማለት ነው። ስለዚህ መምህር ራሳችን እንድናውቅ አድርጎናል። እግዚአብሔር ጋር እንዴት እንደምንገናኝ በደንብ አስተምሮናል።
እንዴት ነው ከእግዚአብሔር ጋር የምንገናኝ?
ንጹህ ልብህን መስጠት ለአምላክህ፣ ንጹህ በቃ ንጹህ ወተት የሆነ ልብ ካለ ከእግዚአብሔር ጋር ትገናኛለህ። በተረፈ ደግሞ ስለ ማንነት ማወቅ፣ ከአንተን ለምን እንደፈጠረ፣ ዝም ብለን ለመኖርና በልቶ ለመሞት ሳይሆን ለምንድን ነው የፈጠረኝ ገብተዋል። ስትቀርበው ይቀርብሃል አምላክ፣ ቅርብ ነው አምላክ። እና ስለ ማንነታችን ስንፈልግ አሁን መምህር መማር የእሱን ትምህርት ስትማር በጣም በቃ ፈውስም ነው ራሱ። የሆነ በቃ ራስን አሞ ምናምን ነገር ልክ የመምህር ትምህርት ሲጀመር ራስ ምታት የለም ምንም የለም። ምክንያቱም የምትማረው ሰማያዊ ነዋ፣ ምድራዊ እኮ አይደለም። ይህም ብንማር የት በደረስን ኖሮ፣ ኢትዮጵያ የት በደረሰች ኖሮ።
በልጅነትሽ አውቀሽ
በቃ አዎ። እና ይሄ አሁን እየተማርን ያለነው የ western ትምህርት ጠቃሚ አይደለም። ይሄ ጥንታዊ እሱ የሚያስተምረን ትምህርት ነው እና ውስጤ እኔ በ energy የተሞላ ነው፣ በእግዚአብሔር energy።
እንዴት ነው ግን ንጹህ ልብ ማድረግ የሚቻለው? አሁን ልባችን ቆሽሿል።
በቃ ቀራኒውን ስታስብ ልቡ ንጹህ ይሆናል። የእሱን መከራ ያሳልፈልን የሰጠንን ፍቅር ስታስበው በቃ ልብ ንጹህ ነው የሚሆነው። እንደ ሕፃን ስለሆንኩኝ እሱም ይቀርበኛል።
አላማሽ ምንድን ነው? ወደፊት ምን ማድረግ ነው የምትፈልጊው?
እኔ እንግዲህ ጀርመን ራሴ ያቋቋምኩት ትንሽ የዋትሳፕ የህፃናት እርዳታ ድርጅት አለኝ። ድርጅት ልበለው፣ የዋትሳፕ ድርጅት እና እዚህ ወደ ሲዳማ አካባቢ ሙሉ ሸዋ የምትባል 45 50 ልጅ የምታሳድግ፣ ሽንት ቤት ውስጥ የተከተቱ ህፃናቶችን እያወጣች የምታሳድጋለች እና በቋሚነት እሷን ነው የምንረዳው። እግዚአብሔር ይባርካቸው። ብራብ አብልታችሁኛል ይባላል። 3 ዓመት አለፈው ካቋቋምኩት እና በዚህ አጋጣሚ እግዚአብሔር ያክብርልኝ፣ እግዚአብሔር ይባርካችሁ። የብራብ አብልታችሁኛል ወዳጆቼ፣ ጓደኞቼ እና ይህንን ነገር ለትልቅ ደረጃ አብቅቼ NGO ቢኖረኝ ደስ ይለኛል። የወደቁን ባነሳ እና ትምህርት ቤት ደግሞ የመጋቢ ሐዲስ ዶክተር ሮዳስ ትምህርት ቤት እንዲከፈት እንፈልጋለን። እኛ ለወደፊት አላማችን ነው። ቀመረ ግዕዝ፣ astronomy የምንማርበት ትልቅ ተቋም ኢትዮጵያ ላይ ተከፍቶ ወደ ቀድሞ ማንነታችን ተመልሰን ሁሉም ከትንሽ ጀምሮ እዛ እንዲማሩና ወደ ቀድሞ ማንነታችን እንድንመለስ ያን የእኔ ብቻ ሳይሆን እንዳለ የተማሪው አላማ ነው እና
ፍላጎት ነው። ሁሉም ሰው ቢማር ይገባዋል።
ይገባዋል እንጂ እኛ ከማን ተለየን? እግዚአብሔር እኮ እኩል ነው የሰጠው አይምሮን። ልቦናህን ከከፈትክ ይገባል። በጣም አመሰግናለሁ።
በጣም ነው የወደድኩት። የሚገርም energy ነው ያለሽ። እውነትም የመምህር ትምህርት ይኸው እዚህ ጋር ፍሬውን እንግዲህ ድንገት ነው የተገናኘ ነው። ፍሬውን እዚህ ጋር አይተናል። ስትናገር ያስታውቃል። እግዚአብሔር አምላክ አላማሽን አሳክቶ እንደ ጥንታውያን እናቶቻችን አባቶቻችን አንቺም በምድር ላይ ከፍ ያለውን ነገር ሰብከሽ አስተምረሽ ያሰብሽውን አሳክተሽ ትውልድ እንድታደኝ መልካም ፍቃዱ ይሁን እላለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ።
Thank you so much.
ስላወቅኩ ደስ ብሎኛል።
እኔም በጣም ነው የማመሰግነው።
አመሰግናለሁ።
Thank you so much. ታይ ነበር ሰማይ?
አዎ፣ ግድ ነው።
አሁን ምንድን ነው ያለ መረዳት?
እኔ በሙያ engineering ነው ያጠናሁት። Post graduate MBA እንትን ነኝ፣ ባለሙያ ነኝ። ከዛ ውጭ ግን ስለ astronomy እንዲሁ የማወቅ curiosity ያለኝ፣ ዶክተር ሮዳስ ባደረገልን invitation ዛሬ በቴሌስኮፕ ፕላኔቶችን ለማየት እድል ስላገኘው በጣም ደስ ብሎኛል።
የመጀመሪያ ጊዜ ነው ቴሌስኮፕ ስታይ?
አዎ።
ምን ተሰማ ስታይ?
በጣም ደስ ደስ ይላል። ቴክኖሎጂ ነው። ስለ ጠፈር ያለኝን curiosity በተግባር በማየቴ more ደስተኛ አድርጎኛል ማለት ነው።
ምን አይነት ስሜት ነው የሚሰጠ?
ስለ ተፈጥሮ፣ ስለ universe፣ ስለ cosmos፣ ስለ ፈጣሪ እንዳስብ ያደርገኛል። ስለዚህ ሙያዬም ባይሆን በፍላጎት ግን ውስጤ ላይ ያለ ነገር፣ ተፈጥሮ በጣም ሰፊና ብዙ ጋላክሲ አለ። በጋላክሲዎች ውስጥ ብዙ ከዋክብቶች አሉ፣ በቢሊየን የሚቆጠሩ፣ አይምሯችን አስቦ ሊጨርሰው የማይችል ስፋት መኖሩን እገነዘባለሁ።
ሌላ ህይወት ስልጣኔ ያለ ይመስላል። አሁን alien ኦች አሉ፣ አርክቱሪያኖች አሉ ይባላል።
ይመስለኛል። ምክንያቱም በ solar system ውስጥ ፕላኔቶች አሉ። በፕላኔት ውስጥ የሰው ልጅ ወይም ስነ ፍጡራን መኖር እስከቻሉ ድረስ በሌላ solar system ውስጥ እና ከዋክብቶች ውስጥ ሌሎች ፕላኔቶች ስላሉ እዛ ውስጥ ያሉ ፕላኔቶች ለህይወት ተስማሚ የሆነ atmosphere እስካላቸው ድረስ ሌላ ስነ ፍጥረቶች ሊኖሩ የሚችሉበት እድል አለ። ይሄ ግን speculation ነው። በ scientific community ው ገና speculation ነው፣ የተረጋገጠ ነገር ግን አይደለም። እንደኔ እምነት ግን የሚኖር ይመስለኛል። ዶክተር ሮዳስ ይሄን እድል ስላመቻቸልን ማመስገን እፈልጋለሁ።
Thank you so much። አሁን ደግሞ ወደ ዶክተር ቤት እንገባና አንዳንድ የሚገራርሙ ስዕሎች አሉ፣ art ኦች አሉ፣ አንዳንድ መማር ያለብን ጉዳይ አለ። አብሯችን ቆዩ፣ የትም እንዳትሄዱ። መልካም ቆይታ።
በሳሎኔ ውስጥ ትገኛላችሁ። በተሻለኝ አቅም አይኔ የሚያየው፣ ጆሮ የሚሰማው ነገር፣ አፍንጫ የሚያሸተው ነገር ቢኖር እመኛለሁ። ባዶ ግድግዳ ማየት አልወድም። በተቻለኝ አቅም አይምሮዬን ሊያሰፉ የሚችሉ ነገሮች ላይ ለማድረግ የተለያዩ ስዕሎችንም አስላለው። ለምሳሌ የምታያት የአንድሮሜዳ ስዕል ናት። ቅድም ያው በቴሌስኮፕ እና በአይናችሁ ለማሳየት ሞክሬያለሁ። እንግዲህ ይሄ የሴፌውስ constellation ወይም አባቷ ሴፌውስ ያየው የኮከብ ቅርጽ ነው። የ constellation ወይም የህብረ ኮከብ ቅርጽ ነው። እዚህ ጋር ቅድም በዚህ አቅጣጫ ያያችኋት የካሲዮፒያ ኮከብ ቅርጽ ነው። ይሄ አንድሮሜዳ የተመለከተቻት የህብረ ኮከብ ናት። ስለዚህ የጥንት የነበረንን civilization ልዕልት አንድሮሜዳ ከዋክብትን ትመለከት እንደነበረ ያንን ዘመን ወደኋላ እንዳስብ እንዲያደርገኝ ነው ይህን ስዕል ያሳልኩት። ምክንያቱም አንድ ሯጭ ከመሮጡ በፊት አንድ እግሩን ወደኋላ አድርጎ ነው አደለ ወደፊት የሚሄደው፣ ወይም የሚዘል ሰው በጣም ወደኋላ ሄዶ ነው የሚፈነጠረው። ስለዚህ እኛ በትላንትና በነገ መካከል ያለን ዛሬ በመሆናችን የትላንቱን civilization ኣችንን ቢያንስ ሊያስታውሰኝና እንዳከብረው የሚያደርገኝን ስዕል ለማሳል ያህል ነው። እዚህ ጋር የምታየው የኢትዮጵያ ፊደል ያለውን ቀመር የሚያሳይ ነው። እንደምታየው ከአ ጀምሮ እስከ ፐ ድረስ የኢትዮጵያ ፊደል 182 ነው ብዛቱ። 182 ማለት የዓመቱ ግማሽ ማለት ነው። ግማሹን ቀመር ይዟል። Equinox የሚባለውን ሳይንስ ይዟል። በጣም በብዙ secret የተሞላ ነው። ራሱ gematria ያለው የራሱ ቁጥር አለው። ስለዚህ ቀመረ ፊደል ተማሪዎቼ ድምፀ ፊደሉን፣ ቀመረ ፊደሉንና ጂኦሜትሪውን ጭምር almost ለ6 ወራት በላይ ይሄን ብቻ ይማራሉ ማለት ነው።
ቅድም የቤተ ገብርኤልና ላሊበላ ምንድን ነው የሚያገናኛቸው? ከላይ
ፕሌዲስ የሚባሉ ወይም Seven Sisters የሚባሉ ከዋክብት አሉ። እነዛ Seven Sisters ቅርጻቸው ይታወቃል። በቅዱስ መጽሐፍ ላይም ተደጋግመው ተጠቅሰዋል። የሰባቱን ከዋክብት፣ የሰባቱን ከዋክብት እያለ እግዚአብሔር ለኢዮብ ሲነግረው እናያለን። ኦሪዮንንና ሰባቱን ከዋክብት ይጠቅሳልና Seven Sisters ቅርጻቸው ቤተ ገብርኤል ዲዛይኑን ይመስላል እና ንጉስ ላሊበላ እነዛን አይቶ ዲዛይን እንዳደረገው ትረዳለህ። እና አስተዋይ ጠቢብ መሆኑን በአግባቡ ከዋክብትን የሚመለከቱ ሰዎች ይረዱታል የሚል እምነት አለኝ። የላሊበላ የነበረውን የስነ ፈለክ እውቀት አንድሮሜዳ ቁጥር 2 መጽሐፍ ላይ በዝርዝር ስለተጻፈ አንባቢያን እዛ ላይ ሊመለከቱት ይችላሉ። በዚሁ አጋጣሚ ከአንድሮሜዳ ጋር ተያይዞ አንድ ዓለም አቀፍ ሽልማት ላሳይክ። መልካም። ይሄ እንግዲህ 2013 ዓመተ ምህረት ላይ ኢትዮጵያ ትልቅ እድል እንደ ሀገር አግኝታለች። ይኸውም በአንድሮሜዳ constellation ወይም ህብረ ኮከብ ውስጥ HD 16175 የሚባል ኮከብና እሱን orbit ወይም ሚዞር HD 16175 b የሚባል exoplanet ሳይንቲስቶች ያገኛሉ። ስለዚህ እድሉን ለኢትዮጵያውያን ሰጡ። ይሄን ኮከብና ይሄን exoplanet መሰየም አለባችሁ የሚል እድል ወደ ኢትዮጵያ መጣ። በእርግጥ ሌሎች ሀገራትም ይህን እድል ያገኛሉ። ይሄ ግን ልዩ የሚያደርገው በአንድሮሜዳ constellation ውስጥ መገኘቱ ነው። ይህ ብቻ ሳይሆን አንድሮሜዳ የኢትዮጵያ ልዕልት መሆኗን እናውቃለን። በዚህ ምክንያት ይህን እድል ስለተሰጠን ስያሜውን እንድናወጣም በዓለም አቀፍ የስነ ፈለክ ህብረት ወይም IAU፣ International Astronomical Union ስለተጠየቅን እንደ ሀገር እድሉ ሲመጣ ትልቅ ጉዳይ በመሆኑ የኢትዮጵያ Space Science Society፣ ኢትዮጵያ Space Science and Technology Institute፣ አንድሮሜዳም ሌሎችም ምሁራን ያው ስሙ ላይ ተሳትፎ እንድናደርግ ያው ተጠይቀን ያው ተሰብስበን እንደ team መስራት ጀመርን። ህዝቡ vote አደረገ። ምን አይነት ስም ይሁን ለህዝቡ ነው የተሰጠው። 10 ስሞች ወጡ። ከ10 ስሞች ውስጥ IAU የዓለም አቀፍ የአስትሮኖሚ ህብረት HD 16175 የሚባለውን ኮከብ ቡና ተብሎ ተሰየመ። ቡና ያው ከኢትዮጵያ ተገኝቷል ስለሚባል coffee እና እሱን orbit የሚያደርገው exoplanet ደግሞ አቦል የሚል ስያሜ የተሰጠው ማለት ነው። ስለዚህ ዓለም እስኪያልፍ ድረስ ያሉ ሳይንቲስቶች ኮከቡን ቡና፣ exoplanet ኡን አቦል ብለው ያጠናሉ። ስለዚህ እዚህ ሽልማት ውስጥ የተሳተፍነውን ሰዎች በአጠቃላይ ተመራማሪ ክፍል ማለት እንችላለን ይህንን ልከውልናል ማለት ነው። የዓለም አቀፍ የአስትሮኖሚ ህብረት ሰማያዊ አካላትን በመሰየም የሰጠኝ አንድ ሽልማት ነው። ይሄኛው ደግሞ እንደሚታወቀው ኤፕሪል 8 total solar eclipse ሰሜን አሜሪካ ነበረ። እንደሚታወቀው ሙሉ የፀሐይ ግርዶሽ ማለት ነው። እዛ ተጋብዤ ሄጄ ኢትዮጵያ የነበራትን የስነፈለክ እውቀት በስፋትና በዝርዝር ለተገኙ presentation አቀረቡን። በነጋታው ደግሞ ኤፕሪል 8 ላይ በጣም እጅግ የሚገርም የ total solar eclipse እንግዲህ የላሊበላ ነበረ የሰኔ 14ቱ ቀለበታማ የፀሐይ ግርዶሽ የነበረኝ። አሁን ደግሞ total solar eclipse ን ያው ካየም በኋላ እዛ በነበረኝ ያው ይህንን ጉዳይ በማብራራት የተሰጠኝ አንዱ ሽልማት ነው። ከዚህ በመቀጠል ደግሞ እስቲ የጻፍኳቸውን መጻሕፍትን ላስጎብኝ። እዚህ ላይ እንግዲህ የጻፍኳቸው ወደ 29 የሚጠጉ መጻሕፍት ናቸው። እንደምታያቸው የነገረ ሃይማኖት መጻሕፍት ይገኛሉ፣ የሳይንስ መጽሐፍ ይገኛሉ፣ የፍልስፍና መጻሕፍት ይገኛሉ። ለምሳሌ እነዚህ የምታያቸው አራቱ የነገረ ማርያም volume ኦች ናቸው። እነዚህ ነገረ ክርስቶስ መጻሕፍት ናቸው። እዚህ ጋር የምታየው አራቱ መጻሕፍት የአባ ጊዮርጊስ ዘጋስጫ መጻሕፍትን በትርጓሜ ያዘጋጀሁት ነው እና በጣም ብዙ መጻሕፍት ናቸው። ለምሳሌ ፊሳሎጎስን ከግዕዝ ወደ አማርኛ ነው የመለስኩት almost ከ1500 ዓመት በኋላ ማለት ነው።
ስለምን ነው የሚያወራው?
ስለ እንስሳት፣ ስለ አራዊት እና መንፈሳዊ ምሳሌነት ያላቸው ወደ 53 ናቸው። ይሄ መጽሐፍ ቅዱስና የሕክምና ሳይንስ የሚል መጽሐፍ ነው። በጣም የቆየ መጽሐፍ ነው፣ ግን በጣም በጣም ምርጥ መጽሐፍ ነው። ብዙ ህመሞችን ያላቸው አመጣጣቸው ከ Bible አንጻር እንዴት ይታያል የሚል፣ ስለ genetic disease፣ ስለ blood፣ ስለምንመገባቸውና ስለተከለከሉ የምግብ አይነቶች ጭምር ከጤና ጋር ያላቸውን ፋይዳ የሚያሳይ ነው። እነዚህ አራቱ መጻሕፍት የምታያቸው የስነ ፈለክ መጻሕፍት ናቸው። ያው በጣም ተወዳጅ መጽሐፍ ነው። አንድሮሜዳ ቁጥር 1 እና አንድሮሜዳ ቁጥር 2 እና ኢትዮጵያ የዘመን አቆጣጠር ከዶክተር ጌትነት ፈለቀ ጋራ በህብረት ያዘጋጀነው ነው። እንደምታየው pure astronomy ነው። ይሄ ግን ማዛሮት ይባላል። ይሄ ደግሞ ዛሬ ያየነው የኦሪዮ፣ ዛሬ ብዙ ነገሮች አይታቸዋል። ኦሪዮንን አይተናል፣ ፕላኔቶች አይተናል፣ constellation ኦች አይተናል፣ zodiac አይተናል እና የእነሱ መንፈሳዊ ትርጉም በጣም ትልቅ መጽሐፍ ነው እንደምታየው በጣም።
ይሄ የውጭ ሀገር የአማዞን እትም ነው።
የአማዞን እትም።
ምክንያቱም የሀገር ቤቱ እትም አለኝ እኔ።
አዎ፣ ይሄ በጣም ጥራት ያለው ነው የአማዞን እትም። እነዚህ ያው የቀመር መጻሕፍቶቹ ናቸው። 888 እና 37 አልፋ 73 ያው አሁን ተወዳጅ የሆኑ መጽሐፍቶች ናቸው እና The Sun of Righteousness እዚህ የለም በአጋጣሚ፣ ግን በአጠቃላይ ወደ 29 የሚጠጉ መጽሐፍቶችን አሳትሜ እንግዲህ በተቻለኝ አቅም ለሀገሬም ለትውልዱም አበርክቻለሁ እና እነዚህ መጽሐፍቶች እነዚህ ናቸው።
ስታያቸው እንደው ምን ይሰማሃል?
አንድ ሰው ልጁን እንደሚያየው።
ካሉ መጽሐፎች አንዷን ወስጄ ደጋግሜ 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 ላንብብ ብል የቱን ነው recommend የምታደርገኝ?
ለእኔ በአንድ የአበባ ማስቀመጫ ውስጥ እንዳሉ እንደ ብዙ ጽጌረዳ እመለከታቸዋለሁ። አንድ
ግን አንዱን ብቻ ልውሰድና ልየው ካልኩ አንዷ ብቻ ነው የሚፈቀደው።
የራስ አሻራ ስላለ አንተ እንድትመርጥ ጋብዛለሁ።
ነው፣ እኔ አንተን ነው የፈለግኩት።
ምክንያቱም ሁሉም ውበት አለው። ለምሳሌ አንድ ሰው ዓይን ብቻ ቢሆን ውበት የለውም። አፍንጫ ብቻ ቢሆን ውበት የለውም። እጅ ብቻ ቢሆን ውበት የለውም። ስለዚህ ዓይን፣ አፍንጫ፣ ጆሮ፣ ጥርስ፣ እጅ፣ እግር የውበት ምንጮች ስለሆኑ ሁሉም አይነቶች ደስ ይሉኛል።
እነዚህ መጽሐፎችን ለሰው መስጠት አይቻልም ቢባልና እንደው በእነዚህ መጽሐፎች ውስጥ ማስተላለፍ የፈለግካቸውን ሶስት ነገሮች ተናገር ብትባል ምንድን ነው የምትለው?
አንድ መንፈሳዊ እውቀት፣ ሁለት ያው ሳይንሳዊ እውቀት፣ ሶስተኛ ደግሞ ሳይንስ ማለት scientia እውቀት ነው። ሶስተኛው ደግሞ wisdom ጥበብ ነው። በድምፅ ደራሲ ነኝና ድርሰት ውስጥ ቁጭ ብዬ እንትን ስል ትንሽ ድምጿ ደስ ይለኛል፣ እንደ ምንጭ ስለምትፈስ። ያው እንግዲህ እንደዚህ ውሃ ነው። ድምጿን በጣም እወደዋለሁ።
በጣም እኔ ራሱ የሆነ calm ያደርጋል።
ስትጽፍ ውሃ ምንጭ ወይም ውሃ ዳር የተቀመጥኩ ይመስለኛል።
ተማሪ ስትናገር የሰማሁት ነው። በጣም የምትገርም ተማሪ ጋር interview አድርጌ ነበር ቅድም እንደተመለከታችሁት እና ምንድን ነው ያለችው? በአይናቸው ነበር ኢትዮጵያውያን ይህን ሁሉ ያዩት። አይናችን that level ሄዶ የማየት አቅም አለው ማለት ነው።
በሚገባ መች ተጠቀምንበት። ምክንያቱም እግዚአብሔር የሰው ልጅ ሲፈጥረው ቀና ብሎ እንዲያይ አድርጎ ነው የፈጠረው። እንስሳትና አራዊትን ግን በአራት እግራቸው መሬት መሬት እንዲያዩ አድርጎ ነው የፈጠራቸው። So እንስሳ አይደለውም፣ አራዊት አይደለውም። መሬት መሬት እያየ ወደ መሬት አልገባም። መሬት ምገባው ከዚህ ዓለም ስለይ ብቻ ነው። በሕይወት እስካለው ድረስ ሰማይን አንጋጦ የማየት የመመርመር ነገር ግዴታዬም ነው። ተፈጥሮ ያስገድደኛል። ምክንያቱም በአራት እግር ስለማልሄድ ማለት ነው።
ዝግጅቱ እንዴት እየተካሄደ ነው?
በጣም ጥሩ ነው። መልካም ነው።
አይደለ? ሁሉም ነገር እንግዲህ ተማሪዎች ናቸው እየጠበቁ የሚገኙት ማለት ነው።
አዎ፣ እንግዲህ የካቲት ላይ እንደምንጀምር ሙሉ እምነት አለኝ።
እዚህም ሀገር ያሉ ውጭም ሀገር ያሉ ሰዎች በሁሉም ሀገር ኦንላይን ነው ኮርሱ የሚሰጠው።
በሁሉ ለሁሉም ማለት ነው።
እዚህ ጋር ባስቀመጥነው ስልክ ቁጥር ደውሉ። ዶክተር እንግዲህ በጣም privilege ነው ይሄ ለኛ፣ ለእኔ ለመጀመሪያ ጊዜ እንግዲህ ቴሌስኮፕን ለመጀመሪያ ጊዜ የተጠቀምኩት እዚህ ነው። አይን powerful ነገር ነው እና ያየሁት ነገር ድሮ ጂኦግራፊ ላይ የተማርናቸውን ነገሮች አሁን እንደዚህ በቴሌስኮፕ ማየት የሰጠኝ ነገር አለ። ከዛ በተረፈ download ያደረግናቸው app ኦች አሉ። አንደኛው app ምን ነበር ያሉት?
Stellarium አለ፣ Star Walk አለ፣ Star Tracker አለ። በጣም ብዙ application ኖች አሉ። በዚህ ቀጥታ ያሳይሃል ቦታዎቹን እና በጣም ወሳኝ ናቸው።
Real ናቸው ግን አይደለ?
ይህን የሚመለከቱ ሰዎች ሰማይን ለማየት Star Walk ን download ቢያደርጉ፣ Stellarium ን ቢያደርጉ በቀጥታ constellation ኖቹን የማየት፣ ፕላኔቶቹ ያሉበትን ቦታ የማየት፣ ከዛ በኋላ በአይን መመልከት፣ ቴሌስኮፕ ካለ ደግሞ በጣም በጥልቀት እንድታይ ይረዳሃል ማለት ነው። በመጨረሻ እስቲ እኔ ከዋክብት አይቼ ስመጣ አንዳንድ ማያቸው light ኦች ደስ ይሉኛል እና why not ቤቴ ውስጥ አድርጌ አላያቸውም የሚል ሀሳብ አለኝ። ምናልባት ካሜራማኖች ሊይዙት ይችላሉ ብዬ አስባለሁ። ከዚህ በኋላ ጨለማውን ቀረጽ ቢያደርጉት ጥሩ ነው።
በጣም ጥሩ። ጨለማውን ቀረጽ ያደርጉታል፣ ታዩታላችሁ። ከልብ አድርጌ ነው የማመሰግነው። የትምህርትን ጉዳይ እንዳትረሱ። እኛ ስለተከታተላችሁን ከልብ ከልብ አድርገን እናመሰግናለን። በቀጣይ ጠቃሚ ቪዲዮ እስክንገናኝ ድረስ subscribe ማድረጋችሁን እንዳትረሱ። ጊዜ ይስጥልኝ። መልካም ጊዜ።
ጤና ይስጥልኝ። በመላው ዓለም የምትገኙ የጥበብ ወዳጆች፣ እኔ ዶክተር ሮዳስ ታደሰ ነኝ። ድንቅ የሆነው በግዕዝ ፊደላትና በቁጥራት ላይ የተቀመጠውን አስገራሚ እውቀትና ጥበብን ወደምታገኙበት የግዕዝ ቀመረ ፊደል ግዕዝ ጄማትሪያ የኦንላይን ትምህርት ቤታችን እንኳን ሰላም መጣችሁ። ብዙ ሺዎች ዓመታትን ያስቆጠረውና ብዙ ጥበቦችን በውስጡ የያዘው የግዕዝ ቋንቋ ፊደል የቀመሩን ምስጢር ለማወቅና ለመክፈት በመፈለግ ብዙዎች ይህንን የኦንላይን ትምህርት አስቀድመው ተቀላቅለው በ6 ወራት ውስጥ በማጠናቀቅ ወደ ሶስተኛውና ወደ ከፍተኛ እውቀት ወደሚያገኙበት የቀመረ ግዕዝ የትምህርት ክፍል ተሸጋግረዋል። እርሶም በሕይወት ዘመኖ ሊያውቁት፣ ሊጠቀሙበት፣ ሊለወጡበት ወደሚችሉበት ወደ ግዕዝ ጄማትሪያ ወይም ወደ ግዕዝ ቀመረ ፊደል የኦንላይን ክፍላችን እንኳን በሰላም መጡ።
በዚህ የኦንላይን ትምህርት ክፍላችን ልክ እንደ እርሶ ከመላው ዓለም የተውጣጡ የቀመረ ግዕዝ አድናቂዎች፣ የጥበብ ወዳጆች፣ የቀመረ ግዕዝ ግዕዝ ጄማትሪያ ከፋቾችን ትቀላቀላላችሁና እድሉ በፍጹም አያምልጦ። ትምህርቱ የካቲት አጋማሽ ላይ ይጀምራል። ትምህርቱ የአንድ ሰዓት ተኩል ቆይታ ሲሆን የ30 ደቂቃ የጥያቄና መልስ መርሃ ግብርም አለው። ይህን ድንቅ ትምህርት መማሮና ማወቆ በሺዎች ዓመታት ውስጥ ከበለጸጉ ድንቅ እውቀቶች ጋር መተሳሰርን፣ የጥንታዊ ብራና ጽሑፎችን ድብቅ እውቀትን መክፈትን፣ ከብዙ ዓለም አቀፍና ኢትዮጵያዊ እውቀቶች ጋር መገናኘት ማለት ነው። በመሆኑም በዚህ ኦንላይን ትምህርት ቤት ገብታችሁ ስትማሩ በምስጢር ስትራቀቁ እናንተን ማየት፣ እኔም ደግሞ የዚህን ጥንታዊ ቋንቋ የምስጢር ቀመር በቀመረ ግዕዝ ቁልፍነት ልከፍትላችሁ ጓጉቻለሁ። በዚሁ አጋጣሚ የግዕዝ ቋንቋንና የስነፈለክ አስትሮኖሚ ትምህርት ለምትፈልጉ ትምህርቱ በኢንጂነር አበበና ዶክተር ጌትነት ፈለቀም ይሰጣል። አሁኑኑ ሳያመልጦ በአልፋቤተ ግዕዝ ድህረ ገጽ ላይ ይመዝገቡ። ለበለጠ መረጃ በሰሜን አሜሪካ ላላችሁ 202-643-3620 ወይም 202-643-3620 መደወል ወይም በሀገር ቤት ላላችሁ 0911 82 73 36 ወይም 0925 35 42 71 ላይ ደውለው መመዝገብና መረጃውን ማግኘት ይችላሉ። በሕይወት ዘመኖ ከጥበብ ጋር የሚገናኙባት ይቺ ዕለት ምርጥ ዕለት ናት። ትምህርቱ ዘወትር ቅዳሜ በውጭም በሀገርም ላሉ ሰዎች በሚያመች ሰዓት ላይ ይሆናል። የምዝገባው ጊዜ ሳይጠናቀቅ ትምህርቱም ሳይጀመር ፈጥነው ይመዝገቡ።